Praise God. Thank you, Jesus. Thank you, Jesus. Thank you, Holy Spirit. Hallelujah. ሃሌሉያ። የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁሉ ሰላም፣ ሁሉ መልካም። የአምላካችን የእግዚአብሔር ስም የተባረከ ይሁን። በጣም ነው የምወዳችሁ። በጣም ጌታ ኢየሱስ ዘመናችሁን ይባርክ። ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር በነገር ሁሉ ይባርካችሁ። ሰላም ናችሁልኝ? ሃሌሉያ። ክብር ለኢየሱስ ይሁን። ቆይቼ ቆይቼ አለ ዳዊት ሲናገር፣ እግዚአብሔርን ደጅ ጸናሁት፣ እርሱም ደግሞ ዘንበል አለልኝ አለ፣ እግሮቼንም ከረግረግ ጭቃ አወጣቸው አለ። ጌታ ኢየሱስ የተባረከ ይሁን። ለሁለት ነገር ነው ዛሬ የገባሁትኝ በዚህን ሰዓት። I know ይህን ሰሞን የማገልገል ምንም አይነት ፕላን የለኝም። ጌታ በሚያውቀው ይህን ስል በ negative ነገር አይደለም። በቤቴ በምስጋና እግዚአብሔርን እያከበርኩ በምስጋና በእግዚአብሔር ፊት ነው ያለሁት። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ኢየሱስ ያድናል። ሁለት ነገር ላስተላልፍ ነው በፊታችሁ ያለሁትኝ። የመጀመሪያው ሁላችሁንም thank you ማለት እወዳለሁ። ሁላችሁም thank you ልላችሁ እወዳለሁ። በጣም ከልብ ማለት ነው። ሙሴን የሚያህል ታላቅ የእግዚአብሔር ሰው በሕይወቱ ምን እንደገጠመው ታውቃላችሁ በመጽሐፍ ቅዱስ። ይሄን የምልበት ትልቁ ምክንያት ምንድን ነው? ትላንትና በእንባ፣ ትላንት በለቅሶ፣ ትላንትና በጣም ግራ ገብቶኝ ተጨንቄ ጸልዩልኝ እያልኩ ነበርና አንድ ሰው ከካናዳ ደውሎልኝ "You are a prophet" አለኝ። አንተ ነብይ ነህ፣ እንዴት ጸልዩልኝ ትላለህ? ነብይት የእግዚአብሔርን ድምፅ የሚሰማ ሰው እንዴት ጸሎት የሌላውን ሰው የደካሞችን ሰው ጸሎት እንዴት ፈለገ አለኝ እና በጣም ነው surprise የሆንኩት። በዚህ ጉዳይ አንድ ነገር ማለት እፈልጋለሁ። በደንብ አስተውሉና ስሙኝ። የኪዳን ሕዝብን እግዚአብሔር ተጠቅሞበት ከባርነት ያወጣ ታላቅ ያ የእግዚአብሔር ሰው ሙሴ እጆቹ በዛሉ ጊዜ ደጋፊ ያስፈልገው ነበረ። በግራና በቀኝ በኩል ሆነው የሙሴን እጆች ይደግፉ ነበር። ተመልከቱ፣ ጳውሎስን የሚያህል ታላቅ የወንጌል አርበኛ እስከ ሶስተኛ ሰማይ ድረስ የሄደ፣ ሰማይ ገብቶ የሰው ልጅ ሊሰማው የማይገባውን የመላእክትን ድምፅ ሰምቶ የመጣ ስለ እኔ ምን በሉ አለ? ጸልዩልኝ አለ። ጌታ ኢየሱስ የተባረከ ይሁን። ጳውሎስንም ያህል ታላቅ የእግዚአብሔር ሐዋርያ፣ በደማስቆ የእግዚአብሔር ክብር ተገልጦለት ያየ ትልቅ የእግዚአብሔር ሰው ለእኔ ጸልዩ ካለ እኔ ከጳውሎስ በምን እበልጣለሁ? በምንስ እሻላለሁ? በሕይወት ቁመና፣ በጽድቅ፣ በቅድስና፣ ወንጌልን በመስበክ በምን እበልጣለሁ? ጳውሎስን የሚያህል እስከ ሶስተኛ ሰማይ የተወሰደ፣ የሰማያትን ድምፅ ሰምቶ የመጣ ሰው ስለ እኔ አብዝታችሁ ጸልዩ ብሎ ደካማ የሚባሉ ቅዱሳንን ከተማለደ፣ ከጸለየ፣ ከለመነ እኔ ከማ እበልጣለሁ? I know። ለዚህ ነው መጽሐፍ ቅዱስ ሲናገር ጻድቅ ምቹ በሆነ ጊዜ ይጸልያል የሚለው። እንደ ሰው ትላንትና ተፈትኜ ነበረ። እጅግ በጣም ከባድ ነበር። ፋሪስ ሲወለድ ድሬዳዋ ነው የተወለደው እናቴ ጋር እና ያኔ ሁለተኛ surgery ተሰርቼ ሆስፒታል appointment ስለነበረኝ ዶክተሮች ጋር ፋሪስ እንዴት እንደተወለደ ምንም አይነት እውቀት የለኝም። ምንም ነገር አላውቅም። ያኔ አቢጊ ብቻዋን በሰው ሀገር ስታምጥ ስትሰቃይ ያን ሁሉ ዋጋ ስትከፍል ከጎኗ ባለመኖሬ በጣም አዝናለሁ። ደግሞ ሴት ልጅ ስታምጥ አይቼ አላውቅም። ትላንትና በህይወት ዘመኔ ለመጀመሪያ ጊዜ ነው ያየሁት። ሁኔታው በጣም ከባድ ነው። ለእህቶቼ ለእናቶቼ በጣም አሰብኩ፣ በጣም ራራሁ፣ በጣም ነው ያዘንኩት። ለካ እንዲህ ተጨንቃችሁ ነው የምትወልዱን እናቶቻችን። እንደዚህ አምጣችሁ በንብርክክ ሄዳችሁ ተሰቃይታችሁ ተሰቃይታችሁ ደም ፈሷችሁ፣ ኢየሱስ ክርስቶስ ጌታ ነው። ለእናንተ ያለኝ ክብር በእጥፍ ጨምሯል። ጌታ በሚያውቀው በእግዚአብሔር ፊት ይሄን እናገራለሁ። ወደ ወንድሜ ልመለስ። ወዳጄ፣ እኔ እንዳንተ ስጋ ለባሽ በጣም ደካማ ፍጡር ነኝ። I'm not angel, we are human being። እኛ ሰዎች ነን።
ስለዚህ ጳውሎስን የሚያህል ታላቅ የእግዚአብሔር ሰው እስከ ሶስተኛ ሰማይ የተወሰደ፣ በስጋ ይሁን በመንፈስ አላውቅም አለ። የተወሰደ ሰው፣ የመላእክትን ድምፅ ሰምቶ የተመለሰ ሰው ለእኔ ጸልዩልኝ ብሏል። እኔ ከጳውሎስ ጋር በምንም በምንም ልወዳደር አልችልም። እኔ እጅግ በጣም ኃጢአተኛ፣ ከጨለማ ማህበረሰብ ነፃ የወጣው፣ በክርስቶስ ኢየሱስ ሞትና ትንሣኤ እድል ተሰጥቶኝ የምስራቹን ወንጌል የምሰብክ ደካማ ፍጡር ነኝ። ጌታ ኢየሱስ የተባረከ ይሁን። ሌላ ጌቴሴማኒ ላይ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ የኔ አባት ለዓለም ቤዛ ሊሆን የመጨረሻዋ ምጥ time ላይ የደም ላብ ሲያልበው በዛን ሰዓት መጽሐፍ ቅዱስ ሲናገር ይጨነቅ ጀመረ ይላል። መላእክቱም ቀርበው ያገለግሉት ነበር ይላል። ኢየሱስ የዓለም ቤዛ የሆነው መድኃኒታችን እርሱ የድንግል ማርያም ልጅ ክርስቶስ ኢየሱስ አማኑኤል ጌቴሴማኒ የምትባል ስፍራ የደም ላብ እያላበው እሱ እንኳን ተጨንቆ በነበረ ጊዜ መላእክቶች ቀርበው ያበረቱት ነበር ይላል። አያችሁ፣ እኔ ያለ እናንተ፣ እናንተ ያለ እኔ ምንም ነን። አንዱ ለአንዱ ይጸልይ የሚለው መጽሐፍ ቅዱስ ለዛ ነው። እኔ ደካማ ነኝ፣ ስጋ ለባሽ፣ ያውም ቅጥ አምባሩ ከጠፋ ዓለም በእግዚአብሔር ምሕረትና ቸርነት እንዲያው ተጠርቼ እድል የተሰጠኝ ሰው፣ ከካንሰር ከአንጀት ቲቢ ድኜ መቃብር ተዘግቶልኝ በክርስቶስ ኢየሱስ ሕዝብ ላይ እንዳገለግል አንደበቴን እግዚአብሔር የቀባልኝ ሰው፣ ደካማ ሰው። እኔ ከማንም ስለማልበልጥ ደግሞ እንደ ባለ አእምሮ እንደ ጥበበኛ ሰው ጸሎት ስለጠፋብኝ ምን እንኳን እንደምጸልይ ከልቤም ከአእምሮዬ ስለተወሰደ ያንን ጭንቀቴን ወደ ሕዝብ ባላመጣ ምናልባት ዛሬ ከሁለት አንዱን በሕይወት አላገኝም ነበር። ወይ አቢጌልን አጣ ነበር፣ ወይ ደግሞ አርኤልን አጣ ነበር። አያችሁ፣ በዛን ሰዓት ወደ ልቤ የመጣው ነገሬን ወደ እናንተ ገልጬ ማምጣት ነበረ። ጸሎት ኃይል እንዳለው አውቃለሁ። Specially የቅዱሳን ጸሎት ኃይል እንዳለው አውቃለሁ። እናንተ ባታመጡ፣ እናንተ ባትጸልዩ፣ እግዚአብሔር አምላክ ምስክሬ ነው፣ የሞት አዋጅ ነበር የተሰበረው። ያ የሞት አዋጅ ቤቴ ይገባ ነበረ። የእናንተ ጸሎት፣ የእናንተ እንባ አርያም ገብቶ አዋጅ ተገልብጦ በጣም አጭር በምትባል ደቂቃ ውስጥ እግዚአብሔር miracle አድርጎ የተዘጋጀው የ surgery ምላጭ ተቀምጦ አርኤል በድል መጥታለች። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ዛሬ አላለቅስም፣ ደስ ብሎኛል። ደስ እያለኝ ደስታዬን ለእናንተ እያካፈልኳችሁ ነው። የአምላካችን እግዚአብሔር ስም የተባረከ ይሁን። እግዚአብሔር ቸርነት አድርጎልኛል። እግዚአብሔር ራርቶልኛል። እግዚአብሔር እድል ሰጥቶኛል። አርኤልን ተመልከቷት። ከኔ ጋር ነች ዛሬ በድል አለች። እቺን የመሰለች ንግስት እግዚአብሔር ሰጥቶኛል። ጌታ ኢየሱስ የተባረከ ይሁን። You see, you see፣ እግዚአብሔር የተባረከ ይሁን። የአምላካችን የእግዚአብሔር ስም ለዘላለም ይባረክ። እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም። ዛሬ ለዚህ ቤተሰብ ደስታ ሆኗል፣ ሳቅ ሆኗል። ትላንት አቢጊ በሞትና በሕይወት መካከል ነበረች። ዛሬ ደግሞ በምስጋና አለች። አቢጊዬ ሰላም ቢያቸው።
ሰላም ሰላም፣ እንዴት ናችሁ ቅዱሳን ሁሉ ሰላም? ትናንትና ከኔ ጋር ተጨነቃችሁ ስትጸልዩልኝ የነበራችሁ በጣም ነው የማመሰግነው። ዛሬ ለእኔ የተሻለ ቀን ነው። ጌታ ኢየሱስ ጌታ ነው። በጣም ነው የማመሰግናችሁ። ተባረኩልኝ። እግዚአብሔር መልካምን ነገር አድርጎልናል። ትናንትና እንግዲህ እንዳያችሁት ነው። በእናንተ ጸሎት እኛ በጣም ተጠቅመናል፣ ተጠቅመንበታል።
አሜን።
እግዚአብሔር ይመስገን። እግዚአብሔር በብዙ ረዳኝ።
አሜን።
የነበረው ነገር ከባድ ነበር፣ ግን ኃያሉ እግዚአብሔር ከኔ ጋር ነው።
አሜን። አሜን።
እግዚአብሔር ከኔ ጋር ነው። መልካም አድርጎልኛል። ከኛ የሆነ ነገር የለም እንግዲህ ከእግዚአብሔር ነው።
አሜን። Yes.
ጌታ የተባረከ ይሁን።
አሜን።
ተባረኩ።
አሜን።
ከኔ የሆነ ምንም ነገር የለም። ከኛ የሆነ ምንም ነገር የለም።
Yes.
ከኔ የሆነ ከኔ የሆነ ምን አለ ጌታ?
አሜን። Wow. Wow. Praise God.
ከኔ የሆነ ምን አለ?
አሜን።
ሁሉ ባንተ ነው።
አሎዳሲያ ኮማንዶስ።
ሁሉ ባንተ ነው ጌታ ኢየሱሴ።
Wow.
ሁሉ ባንተ ነው።
ኧረ አሜን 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 አሜን።
ይሁን ያልከው ሁሉ ሆኗል በሕይወቴ።
አሜን።
የሆነ ነገር የለም። ስለ ሁሉ እግዚአብሔርን አመሰግናለሁ። ተባረኩ። በጣም ነው የምወዳችሁ። በጣም በጣም አመሰግናለሁ።
Wow, praise God። ዳድዬ ምንድን ነው የሚሰማ? እስቲ መልእክት አስተላልፍ።
ሻሎም ሻሎም፣ እንዴት ናችሁ? እግዚአብሔር ቡሩካን፣ በጣም ደስ ብሎኛል። እስከ ዛሬ እህትም ወንድምም አልነበረኝም፣ ግን ዛሬ በተአምራት እዚህ ጋር በጣም የምታምር ልዕልት የሆነች እህት እግዚአብሔር ሰጥቶኛል። ደግሞ በሁሉ ነገር ከኛ ጋር ስለሆናችሁ እናመሰግናለን። እግዚአብሔር ጥሎ የማይጥል አምላክ ከእናንተ ጋርም ከኛ ጋርም ነው።
አሜን።
በጣም በጣም ደስ ብሎኛል። በጣም የምታምር እህት አለችኝ እዚህ ጋር ደስ ይላል።
አሜን።
እናቴም አለች። እግዚአብሔር ከእናንተ ጋር ይሁን።
አሜን።
በህይወታችሁ ሁሉ ደስተኛ ሁኑ።
አሜን።
አሜን።
Wow, praise God። Sorry፣ በጣም emotional አደረጉኝ ታውቃላችሁ። እግዚአብሔር መልካም ነው። ጌታ ቸር አይደለ? አባት እኮ ነው። የእውነት አባት፣ የእውነት ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ፍቅር እኔ ማውራት አልችልም። እንባን የሚቀድመኝ በቃ አልችልም። እግዚአብሔር ፍቅር ነው። ጌታ ቸር ነው። ስሙ የተባረከ ይሁን። ሳናውቀው ያወቀን፣ የራራልን፣ የወደደን፣ ከታላቅ ፍቅሩ የተነሳ የዘላለም ምሕረትን ያገኘን፣ የማይገባንን ሕይወት የተካፈልን ሰዎች ነን እና የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ቸር ነው። እግዚአብሔር መልካም ነው። ለእኔ ያደረገው በጣም ብዙ ነው። እግዚአብሔር እድል ሰጠኝ፣ ራራልኝ። እንደ እናትም እንደ አባትም ሆኖ እዚያ ያደረሰኝ፣ ምድረ በዳዬን እያለመለመ፣ ሸለቆዬን እየሞላ፣ ስወድቅ እያነሳ፣ ስስት እየመለሰ፣ ሳጠፋ እንደ አባት እየቆነጠጠ እግዚአብሔር እዚያ አድርሶኛል። ጌታ ኢየሱስ ለዘላለም የተባረከ ይሁን። በጣም sweet የሆነ family ሰጥቶኛል። ቀላል እንዳይመስላችሁ 16 ዓመታት ሙሉ ከአቢጊ ጋር አለን። ስንገናኝ ሁለት ነበርን፣ ዛሬ አራት ሆነናል። እግዚአብሔር አበዛን። እግዚአብሔር የሁለት ክፍል ሰራዊት አደረገን። እግዚአብሔር ራራልን፣ እርግማናችንን ሻረ፣ ምሕረቱ በሕይወታችን ገነነ። እግዚአብሔር እድል ሰጠን። ዘመናችሁ ሁሉ የተባረከ ይሁን። ከኔ ጋር ያማጣችሁ፣ ከኔ ጋር የጸለያችሁ፣ ከኔ ጋር ያለቀሳችሁ እህቶቼ፣ በተለያየ ምድር ጫፍ ያላችሁ፣ በእውነት መልካምነታችሁን ያሳየችሁኝ እናቶቼ፣ አባቶቼ፣ የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። ተባረኩ። በመከራ ቀን እግዚአብሔር ፊቱን ያንሳላችሁ። እግዚአብሔር ይለመናችሁ። ፈልጋችሁት እግዚአብሔርን አትጡት። እግዚአብሔር ያስደንቃችሁ። በጌታ በኢየሱስ ስም ባርኬያችኋለሁ። ራስ እንጂ ጅራት አትሁኑ። እግዚአብሔር በነገር ሁሉ ይባርካችሁ። ዛሬ ደስተኛ ነኝ፣ እየሳኩ ነው። ሐሴት አድርጌያለሁ። ምን እንኳን እንደምል አላውቅም። ቃላቶች የሉኝም። ሃሌሉያ፣ praise the Lord። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም ነው። አምላካችን እግዚአብሔር ስም የተባረከ ይሁን። አርኤልን አያችኋት? I'm so happy፣ በጣም ደስተኛ ነኝ። ከፍ በሉልኝ፣ ወዳችኋለሁ። የመጀመሪያው መልእክቴ ይሄ ነው። ሁለተኛ መልእክቴ በጣም የናዝሬቱ ኢየሱስ እንደዚህ አለ፣ ምን እንድትሰሙ ተጠበቁ አለ። አንዳንድ ጊዜ ምናልባት መናፍስቶች ከእግዚአብሔር መንፈስ ሆነው እንዳይሆን፣ እኔ ማንንም መተቸት አልወድም ታውቃላችሁ። እንዲህ አይነት መንፈስም የለኝም። ምክንያቱም የኔ ቁጣ እግዚአብሔርን ጽድቅ እንደማይሰራ አውቃለሁ። የሰው ቁጣ ይላል ያዕቆብ ሲናገር እግዚአብሔርን ጽድቅ አይሰራም ስለሚል፣ ነገር ግን አንዳንድ ጊዜ የምንሰማቸው ቃላቶች በእኛ ሕይወት ላይ ትልቅ impact ስላላቸው ስንሰማ አሊያም ስናደምጥ ለይተን እንድንሰማ በጌታ ፍቅር እጠይቃችኋለሁ። ይህንን የምናገረው የሰውየውንም ደህንነት ካለመንካት፣ ነገር ግን ሰውየው በእኔ ህይወት ላይ ከተናገረው ቃል፣ ያ ቃል ደግሞ በእኔ ህይወት ላይ ለ8 ዓመታት ምን ያህል ፍሬ እንዳፈራ በዚህ አጋጣሚ ልነግራችሁ እወዳለሁ። የዛሬ 8 ዓመታት አካባቢ አንድ ቤተ ክርስቲያን አገልግዬ ወደ ቤት እየተመለስኩኝ፣ አሁን አሜሪካን ያለው ዘማሪ ዘኪ፣ ዘካርያስ ጌታቸው ማለት ነው። ዘኪ፣ ዘማሪ ዘኪ፣ I think ጌታቸው ነው መሰለኝ አባቱ ስም ካልተሳሳትኩኝ፣ sorry ምናልባት አጥፍቼ እንዳይሆን። ወደ አንድ ቤተ ክርስቲያን invite ያደረገኝና ወደዛ ቤተ ክርስቲያን እሄዳለሁ። So በጣም ትልቅ prophet ነው። ስሙን መናገር አልፈልግም፣ ምክንያቱም እዚህ ጋር live ላይ ያላችሁ ሁሉ ቅዱሳን ስለምታውቁት ማለት ነው። እና ያኔ ገና እሱም አገልጋዩም እየተነሳ የነበረበት time ስለነበረ እኔም እንደዚህ በአገልግሎት breakthrough አድርጌ አልወጣውም። ገና ከአጋንንት እስራት ነፃ የወጣሁበት ወራቶች፣ አመታቶች ስለነበሩ ማለት ነው። አስነስቶኝ በመካከላችን ታላቅ የእግዚአብሔር ነቢይ አለ። እኔ ማገልገል አይገባኝም ነበር፣ እሱ ነበር ማገልገል የሚገባው አለ እና prophecy መናገር ጀመረ። በመንፈስ በጣም ብዙ ትንቢቶችን ነገረኝ እና ሰማው፣ ብዙ ትንቢቶችን ተቀበልኩ ማለት ነው። Finally በጣም ሙታን በእጅ ይነሳል፣ ዕውር ይበራል፣ ምድሪቷ ላይ ታላቅ ነብይ ነው የምትሆነው ምናምን አለ። መንፈሳዊ አባቴን ጠራ። መንፈስ ከአንተ behind ሌላ ትልቅ ነብይ ያለው ነቢይ ታምራት ምናምን አለኝ። ከዛ የታናሽ እህቴን ስም ህይወት ብሎ ጠራ። በጣም የሚገርም prophecy ከነገረኝ በኋላ ምን አለኝ? ያንተን final destiny ስለ ወንጌል ተሰውተህ ነው የምትሞተው አለኝ። ትሰዋለህ፣ ለወንጌል ተሰውተህ ነው የምትሞተው። አረብ ሀገር ላይ አረቦችን፣ ሙስሊሞችን ወደ እግዚአብሔር መንግስት መልሰህ ተሰውተህ ነው የምትሞተው። አንድ ልጅ ብቻ ነው የሚኖርህ፣ የምትወልደው አንድ ልጅ ነው በህይወት ዘመን በ life time አለኝ እና ደነገጥኩ የዛን ሰዓት። ግን የሰማኋቸው 90% prophecy ዎቹ real ስለነበሩ ደነገጥኩኝ። ምክንያቱም መውለድ በጣም ልጅ ስለምወድ መውለድ እፈልግ ስለነበር ማለት ነው። እና ከዛ አንድ ልጅ ነው የሚኖርህ፣ ወንድ ልጅ ነው። እሱም በጣም ታላቅ ነብይ ነው የሚሆነው፣ ከወገብ የሚወጣው ምድሪቷን የሚሸፍን ታላቅ የእግዚአብሔር ነገር ያለበት እውነተኛ ነብይ ነው። መቅደስ የሚያጠራ፣ እንደ ክርስቶስ ጅራፍ የሚያነሳ ነው። ከዛ አትወልድም ሌላ ልጅ አለኝ እና በቃ ያን prophecy ሰማሁኝ። ከዛ ወጣሁ። ከወጣሁ በኋላ በጌታ ፊት ነው የምነግራችሁ፣ ለአንድ ዓመት ሙሉ አእምሮዬ ተያዘ፣ ልቤ ተያዘ፣ ነፍሴ ተጨነቀች እና ይሄ አንድ ዓመት ሁለት እየወለደ፣ ሶስት እያለ፣ አራት እያለ ለ8 ዓመታት ሙሉ ልጅ ሳልወልድ ፋሪስን ብቻ ታቅፌ እንድቆይ ያደረገኝ ማለት ነው። እና አሁን ነው በቃ የዛሬ ዓመት አካባቢ why prophet ኡ የተናገረኝ እያንዳንዱ ትንቢት በህይወቴ ፍሬ አፍርቷል። Exactly ትክክል ነው። Sharp የሆነ prophecy ነግሮኛል። ነገር ግን ልጅ አትወልድም ብሎ የተናገረብኝን ትንቢት ለምንድን ነው accept ያደረግኩት? ይሄ curse ነው። ልጆች የእግዚአብሔር ስጦታዎች ናቸው። ይሄ ሰውዬ ነብይ ነው፣ እኔም ነብይ ነኝ። እሱ የተናገረውን ይሄንን curse እኔ ደግሞ በነቢያት መንፈስ እሽረዋለሁ አልኩኝ። አልቀበልም አልኩኝ። ግን የሚገርማችሁ በጣም ዘግይቴ ማለት በጣም ነው የዘገየሁት። በጣም late ሆኛለሁ። 8 ዓመታት ሙሉ ልጅ ሳልወልድ ፋሪስን ብቻ ወልጄ ያ ትንቢት ሁለንተናዬን ተቆጣጥሮ ይዞ አርኤል እስክትመጣ ድረስ በእኔ ህይወት ላይ በጣም እንደ ተራራ ከብዶ ነበረ። ነገር ግን እግዚአብሔር ሲረዳኝ ያ የሰማሁት negative word አልቀበልም ብዬ reject አድርጌ ያ curse ነው ብዬ ማለት ነው ባልሰብር ኖሮ ዛሬ የምታዩዋትን አርኤልን በሕያው በጌታ ፊት ነው የምናገረው አልወልድም ነበረ። ስለዚህ አንድ ነገር ልነግራችሁ ነው የመጣሁት። እስከ ዛሬ በቤተሰቦቻችሁ፣ በነቢያት ቢሆን፣ በፓስተሮቻችሁ፣ በዘማሪዎች ቢሆን፣ በሐዋርያቱ እንኳን ቢሆን የሰማችኋቸው negative የሆኑ ቃላቶች ካሉ እነዛን negative የሆኑ ቃላቶች refuse አድርጉ፣ refuse አድርጉ፣ እንዳትቀበሉ በጌታ ፍቅር እጠይቃችኋለሁ። Refuse አድርጉ። ምክንያቱም ለእናንተ የማስባትን ሐሳብ እኔ አውቃለሁ አለ። የእግዚአብሔር ሐሳብ በጎና መልካም ብቻ ነው። ለጻድቁ ሰው መልካም ይሆንልሃል በሉት ተብሎ በእግዚአብሔር ቃል ተጽፏል። ያ የሰማሁት ቃል ለ8 ዓመታት ሙሉ፣ ለዚህ ነው ኢየሱስ ክርስቶስ በሥጋ ወራት ምድር ላይ በነበረ ጊዜ ምን እንድትሰሙ ተጠበቁ አለ። የምትሰሙት ነገር future ኣችሁን የመቆጣጠር ብቃት አለው። አይምሯችሁን፣ ልባችሁን፣ ትዳራችሁን፣ ቤታችሁን፣ ቢዝነሳችሁን፣ ራእያችሁን፣ አገልግሎታችሁን control ያደርጋል። ስለዚህ ከምትሰሙት ነገር እጅግ በጣም ልትጠበቁ ያስፈልጋል። ለጻድቁ ሰው ምን ይሆንልሃል? መልካም ይሆንልሃል። በቃ አለቀ። የትኛውም prophecy ሲመጣ ለማነጽ ነው የሚመጣው፣ ለማጽናናት ነው የሚመጣው። Negative የሆነ prophecy ከመናፍስቱ ዓለም ስለሆነ negative የሆኑ prophecy ዎችን accept አድርጋችሁ በቃ እግዚአብሔር ይሄንን በሕይወቴ ወስኗል ብላችሁ negative የሆነውን ነገር ታቅፋችሁ ያላችሁ ሰዎች ጳውሎስ ያችን እፉኝት እንዳራገፋት በዚህ ምሽት በተሰጣችሁ በልጅነት ስልጣን አራግፋችሁ ከዚህ እርግማን ነፃ እንድትወጡ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር አምላክ ምስክሬ ነው። አብጊ ታውቃለች ይህንን ነገር። 8 ዓመታት ሙሉ እንግዲህ I'm a prophet፣ ነብይ ነኝ። ብዙ ቋጥሮ በእኔ እግዚአብሔር አልፎ ሲፈታ አይቻለሁ። ብዙ ሰዎች ሲጽናኑ አይቻለሁ። ብዙ ሰዎች ከእርግማን ነፃ ሲወጡ አይቻለሁ። ብዙ በሽተኞች ሲድኑ አይቻለሁ። ብዙ እህቶቼ ወልደዋል። ከ15 እህቶች በላይ ወልደዋል prophecy ተናግሬ። እኔ ግን 8 ዓመታት ሙሉ ያለ ልጅ ለምንድን ነው ካላችሁኝ፣ ያኔ ከሰማኋቸው 90% prophecy ዎች ይልቅ 1% የሰማኋት negative prophecy 8 ዓመቴን በልታብኛለች። 8 ዓመቴን ሙሉ ተቆጣጥራ ይዛብኛለች። ያቺ አንዷ ቃል ማለት ነው። ስለዚህ ወዳጆቼ፣ የምሰሟቸው ክፉ ሁሉ ከክፉ ስለሆነ ዓለምና መላው በክፉ እጅ እንደተያዘ እናውቃለን እንዳለ ሐዋርያው ዮሐንስ፣ የተነገረባችሁ የትኛውም negative ነገር ካለ አባቶቻችሁ፣ እናቶቻችሁ፣ ነቢያቶች፣ ፓስተሮች፣ ዘማሪዎች፣ whatever ማንም ሊሆን ይችላል። እናንተ ላይ ያወጡት፣ ትዳራችሁ ላይ ያወጡት፣ ልጆቻችሁ ላይ ያወጡት፣ ቤታችሁ ላይ ያወጡት የትኛውም negative ቃል ካለ በክርስቶስ ኢየሱስ ፍቅር ይዣችኋለሁ። የወይራ ዛፍ ቃርሚያን እንደሚያራግፍ ከላያችሁ ላይ አራግፉና ነፃ ውጡ፣ ነፃ ውጡ። እናንተ ያልፈቀዳችሁት ነገር እናንተን የመቆጣጠር ብቃት የለውም። ይሄ የእግዚአብሔር ሰው፣ ይሄ ትልቅ የእግዚአብሔር ነቢይ የተናገራቸው ሌላ 90%ቶች በሕይወቴ በፍጥነት እየተፈጸሙ ስለመጡ ይሄኛውም ትክክለኛ የሰማይ ድምፅ ነው ብዬ ተቀብዬው ነበረ። ምንድናቸው 90%ቶቹ 70 80% የተፈጸመው ካላችሁኝ፣ እግዚአብሔር በነቢዩ አንደበት እንደተናገረኝ እግዚአብሔር bless አደረገኝ፣ አገልግሎቴን አሰፋ፣ ነገሬ መጨመር ጀመረ፣ መገለጦች መጡ፣ አይኖቼን እግዚአብሔር አበራ፣ በጣም ነገሮቼ መልካም ሆነዋል፣ በፍጥነት ማለት ነው። ስለዚህ ልጅ አትወልድም፣ አንድ ወንድ ልጅ ብቻ ነው የሚኖር የሚለውም ቃል በጣም በውስጤ በደሜ በስጋ በአጥንቴ ሰርጾ ስለገባ ተቆጣጥሮ ይዞኝ ነበረ። የዛሬ ዓመት ግን no አልኩ። ይሄንን negative word አልቀበልም። በጌታ በኢየሱስ ስም እወልዳለሁ። እግዚአብሔር ልጅ ይሰጠኛል። እግዚአብሔር ቤቴን ይባርካል። የዛሬ 8 ዓመት የሰማሁትን prophecy refuse አድርጌያለሁ አልኩኝ። ተቃውሜዋለሁ፣ አልቀበለውም አልኩኝ። ልክ ይህንን ስል እግዚአብሔር የአቢጌልን ማኅፀን ከፈተ። እግዚአብሔር ጎበኘን። እግዚአብሔር እጅግ በጣም የምታምር መልካም ልጅ በክርስቶስ ኢየሱስ ስም ሰጥቶናል። ስለዚህ ዛሬም negative ነገር ሰምታችሁ ብዙ ነገራችሁ የተበላሸ እህቶቼ፣ ወንድሞቼ፣ እናት አባቶቼ፣ ይሄንን ድምፅ ከሰማችሁበት ከዚህ ሰከንድ ጀምሮ ኤርሚያስን በማኅፀን ቀድሼሃለሁ አለው። ለአሕዛብ ነቢይ አድርጌሃለሁ። እግዚአብሔር እንደዚህ አለው፣ ትነቅልና ትተክል፣ ታፈርስና ትገነባ ዘንድ ዛሬ በአሕዛብ ላይ ነቢይ አድርጌ ቀብቼሃለሁ አለው። ሂድ በኢየሩሳሌም ጆሮ ጩኽ፣ ማስፈራራታቸውን አትፍራ፣ ይዋጉሃል አለው። ለማዳን እኔ አምላክ እግዚአብሔር ከአንተ ጋር ነኝ አለው። ምን ታያለህ ሲለው የለውዝ በትር አያለሁ አለው። አደርገውና እፈጽመው ዘንድ በቃሌ ተጋለውና እነሆ መልካም አይተሃል አለው። ያያችሁት መልካም ነገር በሕይወታችሁ ፍሬ እንዳያፈራ የሰማችሁት negative ነገር ነጋችሁን የመቆጣጠር ብቃት ስላለው ነጋችሁን በሰማችሁት negative word እንዳታስወርሱ ዛሬ ላይ ቆማችሁ ነጋችሁን ነፃ እንድታወጡ በክርስቶስ ፍቅር አደፋፍራችኋለሁ። የምትነቅሉት ሁሉ የተነቀለ ይሆናል። የምትተክሉት የተተከለ ይሆናል። የምትሽሩት ሁሉ የተሻረ ይሆናል።
የምትቀበሉት ነገር ሁሉ እናንተን የመውረስ ብቃት አለው። ኢየሱስ ክርስቶስ ጌታ ነው። ይህንን ዛሬ ከኔ life አካፍያችኋለሁ። የሚሰማችሁ በእንደዚህ አይነት ስርዓት ውስጥ፣ በእንደዚህ አይነት ጥቃት ውስጥ፣ በእንደዚህ አይነት የመንፈስ ተጽዕኖ ውስጥ ያላችሁ ሰዎች ካላችሁ WhatsApp ላይ፣ Viber ላይ inbox አድርጉልኝ። ለእናንተ ጸልያለሁ። እግዚአብሔር ከዚህ ከ curse ከሆነ እርግማን በክርስቶስ ኢየሱስ ስም ነፃ ያወጣችኋል። የሰማይ አምላክ እግዚአብሔር ይባርካችሁ። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። ዘመናችሁ የተባረከ ይሁን። I love you so much። ወዳችኋለሁ። ከፍ በሉ፣ ለምልሙ። እግዚአብሔር ከረዳኝ ከሳምንት በኋላ ወደ አገልግሎት እመለሳለሁ። አቢጊን take care ማድረግ አለብኝ። እቾት አቢጊ እንደምታዩት አጠገቤ ናት። ልጄን መቆጣጠር አለብኝ። ልጄን መንከባከብ አለብኝ። አቢጌልም ማገዝ አለብኝ። ማድረግ በሚገባኝ ነገር ሁሉ አደርጋለሁ። ትላንትና overnight አልተኛንም። ልጅቷን take care ሳረግ ነበረ። እኔ ነኝ የምቀይረው ፓምፐርሱን፣ every ነገር take care ማድረገው እኔ ነኝ። መስራት የሚገባኝን ማናቸውም ነገር እሰራለሁ። ከጎኗን ያለሁት እግዚአብሔር የሰጠኝ ለእኔ መልካም እናቴም እህቴም ሚስቴም የሆነችውን አቢጌልን የተሰጠኝን ስጦታ የመንከባከብ responsibility ስላለብኝ ማለት ነው። ልጄንም ደግሞ መንከባከብ እንደ አባት ኃላፊነት ስላለብኝ ማለት ነው። ይህንን ነገር አደርጋለሁ። እናቴ ዛሬ ከድሬዳዋ ከተማ መጥታለች። በጣም ደስ ብሎኛል። ዛሬ እያገዘችን ነው። እግዚአብሔር የተባረከ ይሁን። ትላንትና ማንም ሰው አልነበረም፣ ብቻዬን ነበር። ዛሬ ደግሞ family መጥተዋል። እማዬ መጥታለች። በዚህም እጅግ በጣም ደስ ብሎኛል። ጌታ ኢየሱስ የተባረከ ይሁን። ወዳችኋለሁ። ጸጋና ሰላም ከእናንተ ጋር ይሁን። ሰላም ሁኑልኝ። ቻው ቻው። Bye bye።